ለዘማሪ ኤልያስ ዝማሬ መላእክት ያሰማልን። የሰንበት ትምህርት ቤቶቹ ወጣቶች አብረው ዘምረውልናል። እልል ብላችሁ እግዚአብሔርን አመስግኑ። ይደገም ይደገም፣ እልልታው፣ ጭብጨባው፣ ክብር ይግባው። ለእርሱ ክብር ይገባዋል። በድጋሚ አመስግኑ። ከዚህ በመቀጠል ደግሞ የሰንበት ትምህርት ቤት ወጣቶች አንዳቸው ታቦተ ሕጉ እየወጣ ስለሆነ ሁላችንም እልል እያልን እያጨበጨብን እየዘመርን እንቆያለን ማለት ነው። እንግዲህ የተቀመጣችሁ ብድግ ብድግ በሉ። ታቦተ ሕጉ ከቤተ መቅደሱ እየወጣ ስለሆነ እልል እያላችሁ እያጨበጨባችሁ ለእግዚአብሔር ክብር ስጡ።
እልል እያላችሁ ምዕመናን ታቦታቱ ከመንበረ ክብራቸው እኛን ሊባርኩን ሀገረ እግዚአብሔር የሆነችው ቅድስት ሀገር የምትባረከው ዛሬ እጅግ ለቤተ ክርስቲያን ተቆርቋሪ በሆኑት ነገስታት አማካይነት ቅዱስ መስቀሉ ወደ ኢትዮጵያ ምድር ገብቶ መስቀለኛ በሆነው በታላቋ ምድር በኢትዮጵያ ምድር ባለችው በግሸን አምባ ማርያም መስቀሉ የተቀመጠበት እኛን ከረሃብ፣ ከቸነፈር፣ ከጦርነት እንዲጠብቀን አባቶቻችን ለልጆቻችን ለልጆቻችን ከመከራ እንዲድኑበት ብለው ለእኛ ቅዱስ የሆነውን የእግዚአብሔር መስቀል ያስቀመጡበት በሀገራችን ዕለት ነውና እልል እያላችሁ እግዚአብሔርን አመስግኑ። የቤተ ክርስቲያን እንቅፋት የሆነው አንዱ አርዮስ ዛሬ የማያዋጣ መሆኑ ሲታወቅ ተነቅሎ የወደቀበትም ነውና ዛሬ ትልቅ በዓል ነው ወገኖቻችን። ትልቅ በዓል ስለሆነ በእኛም ውስጥ ያለው ጥላቻ፣ ቂም፣ በቀል፣ መነካከስ እግዚአብሔር አምላካችን ከውስጣችን ነቅሎ እንዲጥልልን እልል እያላችሁ እግዚአብሔርን አመስግኑ። አንድ እህታችን አስራት በኩራት 900 ብር ገቢ አድርጋልናለች። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። እልል እያላችሁ እግዚአብሔርን አመስግኑ ምዕመናን። በእልልታ በጭብጨባ በእውነት ለ2015 የ2014ቱ ሰቆቃ ዳግም እንዳይደገም እግዚአብሔርን ከልብ ነግረነው ወላዲተ አምላክ ንጽሕተ ንጹሐንን ከልባችን ነግረናት እኛ ቅድሚያ ታርቀን ከራሳችን ጋር ከዛ ከቤተሰቦቻችን ከጓደኞቻችን መጨረሻ ከእግዚአብሔር ጋር ንጹሕ የሆነ እርቅ ይኖረናል። ይህን ካደረግን የሚያስፈልገውን ሐሳብ ታሟላልናለች። በውስጣችን የተተከለውን ምሾ ትነቅልልናለች ማለት ነው። የአባቶቻችን አምላክ እግዚአብሔር እንዲጠብቀን እልል እያላችሁ እግዚአብሔርን አመስግኑ። በ14ኛው መቶ ክፍለ ዘመን በ1443 ዓመተ ምህረት በነ አጼ ዳዊት በነ አጼ ዘርዓ ያዕቆብ በአባቶቻችን ለቤተ ክርስቲያን ተቆርቋሪ በሆኑት ንጉሠ ነገሥት ካህናት እነዚህ አባቶች በሆኑት በእነዚህ አባቶቻችን ቁጭት ለቤተ ክርስቲያን ለልጆቻቸው ዛሬውኑ በልተነው ቀርጥፈነው ይለቅ ሳይሆን ልጅ ልጆቻችን ላይ መከራ ሰቆቃ እንዳይደርስ መስቀሉን በእውነት ወደ ኢትዮጵያ ምድር ማስመጣት አለብን ብለው አስመጥተው ለእኛ አስረክበው የሄዱበት ዕለት ደስ አይልም ወገኖቻችን? እግዚአብሔርን አመስግኑ።
ገብረ እግዚአብሔር በሰማይኒ ወባሕርኒ ወበኩሉ ቀላያት ቀላያት።
በሰማይም በምድርም በባህርም በሁሉም ይኖራል ይኖራል። በሰማይም በምድርም በባህርም ይኖራል ይኖራል። ኩሉ ዘፈቀደ ገብረ እግዚአብሔር፣ ኩሉ ዘፈቀደ ገብረ እግዚአብሔር በሰማይ።
ምእመናን እልል እያላችሁ፣ የቦታው አቀማመጥ እንደምታውቁት ገደላማ ከመሆኑ አንጻር ሁላችሁም ነበር መዞር የሚገባችሁ። ቦታው ጠባብ ከመሆኑ የተነሳ እንደ ዞርን እንዲቆጠርልን በአንደበታችን እልል እያልን ማለት ነው። እልልታን የሚያውቅ ሕዝብ ምስጉን ነው ይላል ቅዱስ ዳዊት። ስለዚህ ለእግዚአብሔር በምንችለው አቅም ሁላችሁንም ቅኔ ተቀኙ፣ ወረብ ወርቡ ወይም ደግሞ ዝማሬ ቃኙ ብንላችሁ አይሆንም። ሰውን ማስቸገር ነው የሚሆነው። ሁላችንም የሚያስማማ ምስጋና እልልታ ነው አይደል? እልልታ ማጨብጨብ ሁላችንም እኩል የሆነ ቀለል ያለ ለእግዚአብሔር የሚቀርብ ምስጋና ማለት ነው። እግዚአብሔርን አመስግኑ። ዛሬ ስለ ቅድስት ቤተ ክርስቲያን አባቶቻችን 300 ማለት ነው 318 ሊቃውንት ስለ ቤተ ክርስቲያን ዛሬ እንዲህ ተሰብስበን በነጻነት እንድንሰበሰብ እውነተኛ የሆነችውን ቅድስት ቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነታችንን በስነ ስርዓት ማለት ነው እንድናራምድ በትክክል በውሳኔ ያሳለፉበት ዕለት ነው ወገኖቻችን። እዚህ የተጣመመ ውሳኔ ከማሳለፍ ቅዱስ የሆነውን ውሳኔ እንደ አባቶቻችን ለማሳለፍ እግዚአብሔር ይርዳን። አመስግኑ ምእመናን። ጽጌ ማርያም የምትባል እህታችን እንደው እስኪ መጀመሪያ እልል በሉና እግዚአብሔርን አመስግኑ። የእልልታ ቀን ነው። ለቅድስት ቤተ ክርስቲያን 5000 ብር፣ ዛሬ ቅድስት ቤተ ክርስቲያን ነፃነቷን ያገኘችበት ዕለት ስለሆነ 5000 ብር ገቢ አድርገውልናል። እግዚአብሔር ይስጥልን። ምእመናን፣ እግዚአብሔር እኮ ለእኛ የሰጠን ደሙን ስጋውን ነው። እኛ በደማችንንና ስጋችንን ስጡ ብንባል ያው ከባድ ነው፣ እንደምታውቁት አስቸጋሪ ነው። በጉልበት ሰርተን ካገኘነው፣ ከእውቀታችን ለፍተን ካገኘነው ግን ለቅድስት ቤተ ክርስቲያን ዋጋ ለፍተን ካገኘነው ከላባችን ላይ መስጠት ግዴታችን ነው። ወደ ውስጥ ቦታ ስላለ ሕዝበ ክርስቲያን ውጭ ላይ የተጨናነቃችሁ ትንሽ ነው የሚቀረን። ዛሬ ይህንን ለሲሚንቶ ሞልተነው እንሄዳለን እንጂ ተጨናንቀን እስከ መቼ ነው? አሁን ከመጨናነቅ ከገደል ተገላግለናል። የምታውቁት ነው። ለጊዜውም ቢሆን ግን ወደ ውስጥ ያለው ብዙ ስለሆነ ከላይ የተጨናነቃችሁ ወደ ውስጥ ገባ ገባ በሉ። የሚገርማችሁ ቦታዋ ጠባብ ሆና በውስጧ ግን ሰፊ ተአምራት ነው የሚደረግባት። ወጽዕቅት ፍኖት እንተ ትወስድ ውስተ ሕይወት ይላታል። ጠባብ መንገድ ነገር ግን ወደ ሕይወት የምትወስድ። ወጣት ነው ልጁ። ስሜ ወልደ ሰንበት ይባላል። የመጀመሪያም የማርያም ልጅ ነኝ። በ40 ቀኔ ለቤተ ክርስቲያን ተሰጥቼ የክርስትና ልጅነቴን ከቤተ ክርስቲያን ሰርተፍኬቴን ወስጃለሁ። አሁን በዚያ መሰረት ችግር ገጠመኝ። በወጣትነቴ ድንግል ማርያም ለምን አልነግራትም ብዬ ነገርኳት። ችግሬን ወዲያው ፈታችልን። ለግብሯ መገለጫ 1000 ብር። እግዚአብሔርን አመስግኑ። ደረሰኝ ሰው ለአባት እዚህ ደረሰኝ። እሺ። እሺ። እሺ፣ እህቴ አጸደ ማርያም እባላለሁ። ደረሰኝ ትወስጃለሽ። አጸደ ማርያም እባላለሁ። ወገኖቻችን፣ እናቶቻችን ለምን ይመምብን? 9 ወር ከ5 ቀን በማህፀን ከዚያ እስከ 5 ዓመታችን በጥርሳችን እየነከስን እየጎነጠን እንደ ልብ እየጠባ ነው ያለው ጡት ሊታመም አይገባውም። ስለዚህ ያደግንበት ሙሉ በሙሉ በሽታ ተከላካይ በሕፃንነታችን የምናገኝበት የእናት ጡት ነው። እስከ ዕለተ ሞታችን ጡቴን ታምሜ ነበረ፣ ልጆችን ማሳደጊያ ድንግል ማርያም ሆይ አንቺ ፍችልኝ ብዬ ነበር። የጡቴን በሽታ ድንግል ማርያም አስወገደችልኝ። ስለቴን 1000 ብር። እናቶቻችንን ምናቸውንም አይንካብን በሽታ ወገኖቻችን። እናት አይደለች እንዴ? ድንግል ማርያም እኮ ነች ነፃ የወጣንባት። ይህንን ጡት ወርቆች የእመቤታችንን ጡት 9 ወር 9 ወር ከ5 ዓመተ ማርያም ወንድማችን አባታችን ባለቤት የተ ማርያም ትባላለች። ከዚህ ተሳልማ ስትሄድ ከባድ ነውና ሰይጣን የግጭት ምክንያት አገናኛትና ተገጨች። ነገር ግን እመቤቴ ሆይ እባክሽን ግጭቱን ሰውነቷን አስተካክልልኝ ብዬ ተሳልኩ። አሁን በጥሩ ድህነት ላይ ትገኛለች። ስለቴን 500 ብር ገቢ አድርጊያለሁ ብለዋል። 500 ብር። እናታችን እዚሁ ሁልጊዜ የዚች ቤተ ክርስቲያን በቻሉት መጠን ሁልጊዜ ከድንግል ማርያም ጎን ናቸው። ወለተ ሐዋርያት ይባላሉና መስራችም ናቸው ቤተ ክርስቲያኒቱ። ስለቴን ወላዲተ አምላክ ንጽሕተ ንጹሐን ድንግል ማርያም ስለሰማችን 600 ብር ገቢ አድርጌያለሁ። ወገኖቻችን ለእመቤታችን ያንሳታል። ገንዘቡ ያለን ደረሰኝ እየቆረጣችሁ ስጡልን እናቶቻችን። እሺ የኔ እናት ወለተ ማርያም እባላለሁ። እናቶቻችን እኮ የሚጨነቁት ለልጆቻቸው። የሚገርማችሁ ነገር እስከ ዕለተ ሞታቸው እናቶቻችን ለልጆቻቸው ነው የሚጨነቁት። እኛ ግን ለእናቶቻችን እንጨነቅ ወገኖቻችን። በብዛት ወጣት ልቦናችን ለእናቶቻችን የተሰበረ ይሁን። ልጄ በትምህርቱ ጎበዝ ሆኖ ተምሮልኝ ስራ እንዲይዝልኝ ለድንግል ማርያም ነግሬያት ነበረ። ስለዚህ ልጄ ተምሮ ስራ ያዘ፣ መጀመሪያ ከሰራኸው ላይ አምጣ ብዬ 500 ብር ስለቱን ገቢ አድርጌያለሁ ብለዋል። ወለተ ማርያም ደረሰኝ ቁረጡና ይስጡልኝ። ወለተ ማርያም ስለት። እግዚአብሔር አምላካችን ከሁላችን ጋር ይሁን። አንድ እናታችን ወለተ ማርያም እባላለሁ። ልጆቼም ህመም ነበረ። ያንን ህመም ያለውን ችግር ለድንግል ነገርኳት። ድንግል ማርያም ችግሬን ስለፈታችልኝ 100 ብር ገቢ አድርጌያለሁ ብለዋል። እግዚአብሔርን አመስግኑ ምዕመናን። ለወላዲተ አምላክ የቅድሙ ነው ማልበል ስሞት።
እኔ ገብረአብና ወለተ ትንሣኤ እንባላለን። ባለቤቴ ያማታል፣ ልጆቼም በሕይወት መንገድ ይሰናከላሉ እና እመቤቴ ይህን ታስተካክልልኛለች፣ ቤቴንም የትዳር ጣዕም ትሰጠኛለች ብዬ ተስዬ ነበር። ስለቱ አልደረሰም። ይደርሳል፣ ይደርሳል።
እሺ። አንድ አባት ገብረአብና ወለተ ትንሣኤ እንደ አብርሃምና እንደ ይስሐቅ ንጹሕ ፍቅር ያላቸው ባለትዳር ቤተሰቦች ናቸውና ልጆችም መሰናክል ይገጥምብኛል፣ በአንዳንድ ሁኔታ ፈተና እፈተናለሁ። ለድንግል ማርያም ነግሬያታለሁ። በመጀመሪያ ስነግራት እንዲሁ እንዴት መልእክት ይላካል ያለ ደብዳቤ ጽፎ ነው የሚሰጠው ብዬ ለደብዳቤ ማጻፊያ ማለት ነው ወይም ፖስታ መላኪያ ለእመቤታችን ደብዳቤ መላኪያ 5000 ብር ደብዳቤው ሲደርስ ደግሞ አመጣለሁ ብለዋል። እግዚአብሔርን አመስግኑ። መላኪያ ደብዳቤውን ወደ ድንግል ማርያም የሚልኩበት 5000 ብር ገቢ አድርገዋል። ልጆቻቸውንም ያስተካክልልን፣ ትዳራቸውንም ይቀድስልን፣ እግዚአብሔር ይጠብቅልን። ምዕመናን ገቢ አድርገዋልና ሁላችሁም እግዚአብሔር ጸሎትዎትን ይስማ። ቅድስት የሆነችውንም ሀገረ እግዚአብሔርን የምንዘምርባት፣ የምንቀኝባት፣ የምንቀድስባት፣ የምናስተምርባት፣ የምንሰበክባት፣ የምንሰብክባት፣ ትርጓሜውን የምንተረጉምባት፣ እኛ ደግሞ በክርስቶስ መንፈስ ቅዱስ የምንተረጎምበት የምንመረመርባት ውዲቱ ሀገራችን ኢትዮጵያንም እግዚአብሔር ይጠብቅልን። ወገኖቻችን በእውነት ሀገራችን ጊዜያዊ መነሻ ናት። ይቺ ጊዜያዊ መነሻ እስከ መንግስተ ሰማይ መድረስ የምንችለው በዚህ እዚህ በሰራነው ስራ ነውና ሀገራችንን ሰላም ያድርግልን። እኛ እያከበርን ነው። እኛ በዓሉን እያከበርን ነው፣ እየተደሰትን ነው። በዚህ ሰዓት በሰቆቃ ላይ፣ በሐዘን ላይ፣ በመከራ ላይ፣ በሕመም ላይ፣ በሆስፒታል ያሉ በየግሉኮሱ በተለያየ የአንዱ ኩላሊት ለአንዱ ተሰጥቶ መከራውን የሚያየውን እግዚአብሔር አምላክ በያሉበት ይዳብስልን። በሐኪም ቤት፣ በሆስፒታል፣ በትራንስፖርት አደጋ፣ በተለያየ ሰው ሰራሽ እኛው ባበቀልነው እሾህ ክፋት ሁሉ የወደቁትን እግዚአብሔር አምላክ እነሱንም ባሉበት ደስ ያሰኝልን። የሞቱትንም ወገኖቻችንን ነፍሳቸውን ይማር። ሀገረ እግዚአብሔር ኢትዮጵያ የሚገርመው እኛም እምቢ ብንል ማለት ነው። የሚገርመው ሰለስቱ ደቂቅ ምን አሉ? እንደው እግዚአብሔር እንኳ ባያድነን አሉ። ጊዜው ደርሶ ባያድነን ባንድን እንኳ አንተ ላቆምከው ምስል አንሰግድም። ወለተ ወልድና ፍቅርተ ማርያም የሚባሉ ህፃናት የሚገርም ህፃናት ናቸው። 1000 ብር ደረሰኝ ያስቆርጡና ይስጡልን። እግዚአብሔር ያሳድግልን፣ እግዚአብሔር ይጠብቅልን፣ በጥበብ ያልቃቸው። እነዚህ አሁን እንደነ ንግሥት እሌኒ ማለት ነው። ለኢትዮጵያ ጥሩ እንደ ቆስጠንጢኖስ አምላካችን ከእነዚህ ማኅፀን እንዲወጣ ያድርግልን። በጸሎት እየመሩ ነው ያሉት ህፃናት። አሁን በዓሉም የእናቶቻችን ነው። በጸሎት ትባላለች። 100 ብር ከህፃናት አንደበት ምስጋናን አዘጋጀ አለ ወገኖቻችን። ለህፃናት መንፈስ ቅዱስ ቅርብ ነው። ምክንያቱም ህፃናት ከቂም ከበቀል የጸዱ ስለሆኑ እግዚአብሔር ቶሎ ብሎ ስለ ህፃናቱ ሲል ሰላሙን ያምጣልን። ተክለ እስጢፋኖስና ወለተ እስጢፋኖስ ደረሰኙን ያዙ። ተክለ እስጢፋኖስና ወለተ እስጢፋኖስ እንደው ለእመቤታችን ለድንግል ማርያም ለንጽሕተ ንጹሐን ምኗ ይነገራል? ሌሊትም ብንጠራት ቀንም ብንጠራት ራይድ አያስፈልግ ምን አያስፈልግ መደወል የለ ምን የለ 24ቱንም ሰዓት ጥያቄያችንን ስለመለሰችልን 5000 ብር እግዚአብሔርን አመስግኑ። እናቴ እናቴ አሁንም ዛሬ እናቶች ስለ ልጆቻቸው ስለ ሀገራቸው እየተጨነቁ ነው። ልጆቼን፣ ቤቴን፣ ቤተሰቦቼን፣ ሀገሬን ኢትዮጵያን ድንግል ማርያም ተባርክልኝ። ለክብሯ መገለጫ 100 ብር። እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ጽጌ ማርያም እባላለሁ። ደረሰኝ ይዘው ይሄዱ። ደረሰኝ አስቆርጥልኝ። ክቡር 1400። ጽጌ ማርያም እባላለሁ። ልጄ ታመመችብኝ። ስለዚህ እንዲህ አይነት ደብረ ተአምራት ዳግማዊት ጻድቃኔ ማርያም ዘነበ ወርቅ ወረዳ 5 ልዩ ስሙ ታቦት ማደሪያ አካባቢ ገደል ላይ የምትገኝ ተአምረኛ ዳግማዊት ጻድቃኔ ማርያም ሰላ ድንጋይ እዚህ እኮ አለች። እዛ ልጅዎትን ለምን ጸበል እንድትጠመቅ አያደርጉም ብለው ሰዎች ነገሩኝ። ልጄን አመጣሁና አስጠመቅኳት፣ ተፈወሰችልኝ። 1400 ብር ስለት ነው። ያልሰማችሁ አሰሙ ጎበዞች፣ ወንድሞቻችን፣ ወገኖቻችን። በእውነት አዲስ አበባ ላይ ስንት ቲያትር ቤት እንዳለ ስንት ክለብ እንዳለ በብዛት ወጣቶቹ እኛ የኳስ ቀኑን ጥርጥር አድርገን ቆጥረን እናውቀዋለን። እዚህ ስንክሳር እያነበብን የኢትዮጵያ ታላላቅ በዓላት መቼ እንደሚውሉ እንደ ኳስ ቀኑ በደንብ በቃላችሁ ያዙት። ወጣቶች አይምሯችሁ active ነው፣ ፈጣን ነው። ስለዚህ የተለያዩትን ቦታዎች በደንብ እናውቃቸዋለን። ሆቴሎቹን አዲስ አበባ ስንት እንዳሉ እንደ ወደ ወጣም ብለን ከከተማ ውጭ ስንት እንዳሉ እናውቃለን። አዲስ አበባ ላይ ያሉት በእውነት የነፃ ሆስፒታል በምድርም በሰማይም ከደዌያችን የምንፈወስባት ነፃ የምንወጣባት ለነፍሳችን ምሕረት የምናገኝባት ቅድስት ቤተ ክርስቲያን በየቦታው ተአምሯን እንናገር። የቤተ ክርስቲያንን ገዳማትን እንጎብኝ፣ እንወቃቸው፣ ንስሐ እንግባ፣ ወደ ቤተ ክርስቲያን እንቅረብ፣ ንብረታችንን እንወቅ፣ እንቁጠር። የንብረት ቆጠራ ቤተ ክርስቲያን እስኪ ስንት እንዳሉ እንወቃቸው፣ ምን ምን ስራ እየሰሩ እንደሆነ ሪፖርታቸውን እናቅርብ። ወገኖቻችን እግዚአብሔር ከሁላችን ጋር ይሁን። ስለት፣ አስራት፣ በኩራት ያለባችሁ ሁላችሁም በሶስት አይነት መንገድ ገቢ ማድረግ ትችላላችሁ። አንደኛው ቀጥታ እኛ ጋር መጣችሁ በደረሰኝ ገቢ ማድረግ ትችላላችሁ። ሁለተኛ አውደ ምሕረት ምንጣፍ ላይ መጣል ትችላላችሁ። ሶስተኛ በሙዳይ ምጽዋት መጨመር ትችላላችሁ። ከዚህ ገንዘባችሁን በክብር በስነ ስርዓት ሕጋዊ በሆነ መልኩ ስራ እየተሰራበት፣ ካህናቱ በስነ ስርዓት ደሞዛቸው እየተከፈለ በደንብ በፍቅርና በደስታ አሁን ባለንበት የቤተ ክርስቲያኒቱ አሰራር አስተዳደሩ ወይም ማኔጅመንቱ በፍቅር በተቀላጠፈ ሁኔታ የሰውንም አእምሮ እንደዚህ ደግሞ ገደላማ የሆነውንም ቦታ በጥበብና በእውቀት ሁለቱንም ግንባታ እያካሄደ ትገኛለች ቅድስት ቤተ ክርስቲያን። በብዛት ደብረ ተአምራት ምንም አይነት ነገር ማለት ነው ጭቅጭቅ የለ፣ ጎሽ የለም፣ ምንም ነገር የሚያስፈልገው ወንጌል ብቻ ነው። እናንተ መማር፣ እኛም የሚጠበቅብንን ማስተማር፣ ማህሌት መቆም፣ መቀደስ፣ ማቁረብ፣ መሰለስ፣ በስነ ስርዓቱ ጥያቄያችሁን መቀበል፣ እናንተ ጥያቄያችሁን ወደ እኛ ማምጣት፣ ተያይዘን ወደ መንግሥተ ሰማያት መግባት ነው ማለት ነው ዓላማችንና እግዚአብሔር ከሁላችን ጋር ይሁን። ገንዘባችሁን፣ አስራቱን፣ በኩራቱን፣ ስለትም ያላችሁ የግድ እዚህ ጋር ተናገሩ የሚል የለም። እንደ ቃል ኪዳናችሁ እንደ ንግግራችሁ ነው። እመሰክርልሻለሁ ድንግል ማርያም ካላችሁ መስክሩ። አይ በስውር ነው የምሰጠው ካላችሁ ትችላላችሁ። መብቱ የእናንተ ነው። እንደ ስለታችሁ ነው። እዚህ ቦታ ላይም ለምን ይነገራል ከንቱ ውዳሴ ነው የሚለው ትርጉሙ ትክክል አይደለም። ይህን አይደለም ከንቱ ውዳሴ የሚለው፣ የግድ ይወቁልኝ የሚለው ሌላው ነው። ይሄ ደግሞ ማነቃቂያ ነው። ሌላውን ሰው መሳብ ነው፣ ምሳብ ነው፣ ትምህርት ነው። እኛ መድረክ ላይ የምንናገረው የወቁልኝ አይደለም። ትምህርት ያልገባቸው አሉ። ስለት እንዴት እንደሆነ የስለት ምስጢሩ ያልገባቸው አሉና በእውነት ሁላችንም ስለታችንን ይስማን። ኦሪት ዘፍጥረት ምዕራፍ 28 ቁጥር 1 ጀምራችሁ ስታነቡ አባታችን ቅዱስ ያዕቆብ የአብርሃም የልጅ ልጅ ማለት ነው። እጅግ የሆነው የቤተ ክርስቲያን እስራኤል ሕዝበ እግዚአብሔር ተብሎ ስም የተሰየመው የ12ቱ ሐዋርያ የ12ቱ ነቢያት ወይም የ12ቱ እነዚህ ታላላቅ አባቶች አባት ዋናው የሆነው ታላቁ አባት። ስለዚህ የእነዚህ አባት ተስሎ ስለቱን በእውነት ወደ ሀገሬ ብገባ እግዚአብሔር አምላኬ ትሆንልኛለህ ብሎ ተስሎ ሀሳቡ ተሟልቶለታልና ያን መሰረት አድርገን የምንሳለው። የምትዘምሩ የሰንበት ትምህርት ቤት ወጣት ልጆቻችን ትንሽ አገዝ አድርጉን ወደዚህ ኑና እናንተም ዘምሩ፣ እልል እያላችሁ እግዚአብሔርን አመስግኑ። በመሀል ስለት ያለው እንቀበላለን። ስለቱን መልእክቱን እናስተላልፋለን። ወለተ ሐና እባላለሁ። ለድንግል ማርያም ነግሬያት የልቤን ፈጽማልኛለች። ለክብሯ መገለጫ አንድ ጃንጥላ አቅርቤያለሁ። ወንድማችን ዲያቆን ኤልያስ አንደበተ ርቱዕ ነው፣ ትሁት ነው። ትክክል። ዲያቆናት ንጹሐን እለ አቅለሉ ክነፊሆሙ ለተልእኮ ምስጢር በዲበ ዛቲ ጠረጴዛ፣ ራሳቸውን ዝቅ በማድረግ የሚላኩ ማለት ነውና አሁን በእውነት ለቅድስት ድንግል ማርያም በተሰጠው አንደበት ያመሰግንና አብረን እናመስግን።
አንደበት የሚያወጣ የምስጋና ቅኔ የአምላክ ማዳን አይቻለሁ ዓይኔ በገባዖን ሰማይ ፀሐይን ያቆመ ተወልዶኛል እየደጋገመ አንደበት የሚያወጣ የምስጋና ቅኔ የአምላክ ማዳን አይቻለሁ ባይኔ በገባዖን ሰማይ ፀሐይን ያቆመ ተወልዶኛል እየደጋገመ ተሰበረ እኛም አመለጠ ከኃጢአት ፍላጻ በሞት አተረፈ የአናብስት በኃይሉ።
ማኅደረ መለኮት፣ ማኅደረ መለኮት ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን ማኅደረ መለኮት፣ ማኅደረ መለኮት ማርያም እመ ብዙኃን መሠረተ ቤተ ክርስቲያን፣ ማርያም እመ ብዙኃን መሠረተ ቤተ ክርስቲያን፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ ማርያም እመ ብዙኃን መሠረተ ቤተ ክርስቲያን፣ መሠረተ ቤተ ክርስቲያን፣ ለምኝልን፣ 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 የሁላችን እናት ማርያም፣ የሁላችን እናት ማርያም፣ የሁላችን እናት ማርያም፣ የሁላችን እናት፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ ማርያም መሠረተ ቤተ ክርስቲያን፣ ማርያም እመ ብዙኃን መሠረተ ቤተ ክርስቲያን። እልል በሉና እግዚአብሔርን አመስግኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ብስራት ቆሞስ አባ ወልደ ትንሣኤ አዳም፣ የዚሁ ደብር ዋና አስተዳዳሪ፣ የመንጋው መልካም እረኛ፣ የተከበሩ ክቡር መልአከ ኃይል የጎፋ መካነ ሕያዋን ቅዱስ ገብርኤል ምክትል አስተዳዳሪ፣ የተከበሩ መጋቤ ምስጢር አሰባረ ካሳ የዚሁ ደብር ዋና ጸሐፊ፣ የተከበራችሁ የሰበካ ጉባኤ አባላት፣ የሰበካ ጉባኤ ምክትል ሊቀመንበር አቶ መሳይ ፍስሐ፣ የተከበሩ መጋቤ ሐዲስ ወብሉይ የቦሌ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የመጽሐፍ መምህርና የስብከተ ወንጌል ዋና ኃላፊ፣ የተከበራችሁ የአስተዳደር የልዩ ልዩ ክፍል ኃላፊዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ሌሊቱን እንደ መላእክት ከትናንት ጀምራችሁ ስታመሰግኑ የነበራችሁ አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ምእመናንና ምእመናት፣ የእግዚአብሔር ፍቅሩ ጠርቷችሁ በዚህ ቦታ ላይ የተገኛችሁ ሁላችሁ በክርስቶስ ሰላም ሰላም እላችኋለሁ። እንደምን አደራችሁ? ድምፃችሁ አይሰማም። እንደምን አደራችሁ? አይሰማኝም በደንብ። እንደምን አደራችሁ? እንኳን ለዚች ዕለትና ለዚች ሰዓት አደረሰን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑት። ክብር ይገባዋል። ክብር ይግባው ለመድኃኔዓለም። እልል በሉ በደንብ አመስግኑት። ከዚህ የምንሄደው ወደ ሊቃውንተ ቤተ ክርስቲያን ነው። ሊቃውንተ ቤተ ክርስቲያን ያሬዳዊ ወረብ ያቀርቡልናል። ወደ እነሱ ወስዳችኋለሁ።
መስቀል አሰወነያ